የ54ኛ ክፍለ ጦር አዛዥ የነበሩትና በአቀስታ ግንባር ከፍተኛ ጀብድ በመፈጸም ላይ ያሉ የተሰዉት የጀግናው ኮሎኔል የሽበር አዳነ አስከሬን በትውልድ ስፍራው በአዲስ ዘመን ከተማ በክብር እንዲያርፍ ተደረገ። ኮሎኔል የሽበር ሀገራቸውን ለ31 ዓመታት ያክል በወታደርነት ያገለገሉ፣ በሱዳንና በሶማሌ ልዩ ተልዕኮ ተቀብለው በከፍተኛ ጀግንነትና ብቃት ግዳጃቸውን የፈጸሙ፣ በትህነግ ጥቃት ወቅትም ከአድርቃይ እስከ ጋሸናና ደሴ እንደ አብሪ ኮከብ እየተወረወሩ ጠላትን የተፋለሙ መሆናቸውም ተገልጿል። ዳኝነት አማረ።
እየተሰራ ባለው ስራ በዚህ ፍጥነት ከቀጠል ይሄ እብድ ቡድን ሰው ደም እየበላ እየጠጣ የሚኖር ቡድን ይጠፋል የሚል እምነትም ተስፋም አለን።
ይህ የ54ኛ ክፍለ ጦር አዛዥ የነበሩት ኮሎኔል የሽበር አዳነ በጎንደር ግንባር አሸባሪውን የትግራይ ወራሪ ቡድን እየደመሰሱ በነበረበት ወቅት ለአማራ ቴሌቪዥን ከተናገሩት የተወሰደ ንግግራቸው ነበር። ኮሎኔል የሽበር አዳነ አቃስታ ላይ በክብር እስኪሰው ድረስ ከአዳርቃይ እስከ ጭና፣ ከጋሸና እስከ ደሴ እየተወረወሩ ጠላትን ካፈር የደባለቁ ጀግና የክፍለ ጦር አዛዥ አዋጊና ተዋጊ እንደነበሩ ያዩአቸው ሁሉ አንደበታቸውን ሞልተው ይመሰክሩላቸዋል።
በጣም በእልህ አልወጣም ሲል የነበረ ጀግና ነው። የጊዜያዊ እርዳታ ክፍል ገብቶ እዛችው ጋር የኛው ስለነበረ እዛው ገብቶ እየታከመ ነበርና ይዤ ልውጣ ብለው ብሰራው ምን ብለው እምቢ አለ በጭራሽ።
ሲመቸው ትልቁ ልጅ ጋር ይደውላል፣ እኔ ጋር ይደውላል፣ ትንሿን ያገኛል። ሳይመቸው ሲቀር እኔ ጋር ይደውላል። አለሁ፣ ልጆቼን አደራ፣ አንቺም ራሳችሁን ጠብቁ።
ኮሎኔል የሽበር አዳነ ክፍለ ጦሩን በተገቢው መንገድ ከመምራት ባለፈ ከፍተኛ ወኔ በማስታጠቅ የሚታወቁ፣ ለሀገር መሰዋት ሞት ሳይሆን ክብር መሆኑን በተግባር ያረጋገጡ ስለመሆናቸው ከጓዶቻቸው ባሻገር የጭና የጋሸናና የደሴ ምሽጎች ምስክሮች ናቸው።
ቢሸሽ ይቅርና በይሄ መንገድ ትተን ወደ ላይ እንመለስ፣ በዚህኛው መንገድ እንሂድ ቢል ይተርፋል። እርግጠኛ ነኝ ይተርፋል። ወደ ኋላ ነው ማዘዝ ይችላል። የማዘዝ ስልጠና አለው። አርግ በቃ ቁጭ ብሎ በሬዲዮ ብቻ ይሄን አርግ ምናምን ብል ግን ይሄን ስለማያስችለው ሄዶ በአይኑ እንዲህ ያየ፣ እንዲህ በአይኑ ያየ ነው። እዚህ ጋር እንዲህ ውጊያ ይኖረን፣ እዚህ ጋር በአይኑ እንዲህ ያየ ነው ውጊያ እንትን የሚለው።
ከጀግናም ጀግና በጣም አቅም አለው። ለኢትዮጵያ በጣም ወሳኝ የሚባል ሰው ነበር። ይሄ መስዋዕት ያለ ነው በቃ ማለት በጀግንነትም ነው የተሰዋ፣ በድል ነው የተሰዋ።
በዳርፉር ተዋግቷል። ሰላም አስከባሪ ሆኗል። ሰላም አስከብሯል። በሶማሌም እንዲሁ ዋጋ ከፍሏል። በጣም ብዙ ጓደኞቹን ስታወራቸው እሱም ሲነግርህ በጣም ብዙ የ military ጀብዶዎችን ፈጽሟል። ከኢትዮጵያ ወጣ ብሎ እንኳ በአፍሪካ ደረጃ ለአፍሪካ ደሙን የሰጠ ሰው ነው።
ጀግናው ኮሎኔል የሽበር አዳነ ከፍተኛ ጀብዱ ፈጽመው አቃስታ ላይ ከተሰው በኋላ ሼህ ሁሴንና የአካባቢው ነዋሪዎች አስከሬናቸውን በልዩ ሁኔታ ቀበሩ። ኋላም ለቤተሰቡና ለሚመለከታቸው አካላት አሳይተው ወደ ትውልድ ስፍራው አዲስ ዘመን እንዲመጣ ከተደረገ በኋላ በርካታ ሕዝብ፣ የመንግስት የስራ ኃላፊዎችና የጸጥታ ኃይሎች በተገኙበት ታጅቦ በክብር እንዲያርፍ ተደርጓል።
የሽበር አዳነ በሀገሩ ውስጥ የተሰጠውን ማንኛውንም ስራ ይሄ እኔ ነው፣ ይሄ ጓደኛ ነው፣ ይሄ ሌላ ሰው ነው ሳይል የሰራ፣ እሱ እያለ ጦርነት ተበላሽቶበት የማያውቅ፣ ለውሳኔው ወደ ኋላ የማይል፣ ለቀጣይ ጥሩ ጀግንነት እንዲኖራቸው ያደረገ መሪ ነው የነበረው።
አባቴ ለእናት ሀገሩ ሲል ውድ ህይወቱን ሳይሳሳ አንድ ህይወቱን አሳልፎ የሰጠ ጀግና ነው። እሱም የሚፈልገው ይሄን ነው እና በሚፈልገው መልኩ ነው የሄደው የተሰዋውም። በአካባቢው ተገኝቼ ያለውን ነገር ራሴን በግንባር አይቻለሁ። ሁሉም ሰው መስክሮለታል። በቃ ጀግና ነው፣ የጀግና ልጅ ነሽ ነው ያሉኝ። በጣም ተደስቻለሁ።
ከልጆቼ ጋር ትልቋ በዚህ ትንሿ በዚህ ሆነን ሽልማታችንን ተቀብለናል፣ በደስታ ማለት ነው። ቤትም ከሄድኩ በኋላ በቃ ተሸልሜ የመጣው በአንደኛ ደረጃነት ከአራት step አለው። ከአራት እስከ አንድ ነው በ step ነው። አራተኛ ደረጃ፣ ሶስተኛ ደረጃ እየተባለ የሚሸለመው አንደኛ ደረጃ ላይ እንደምጠራ ደረቴን ነፍቼ አውቄ ልጆቼን ይዤ ተሸልሜ መጥቻለሁ። እግዚአብሔር ይመስገን።
የጦር ሜዳ ጀብዱ ሜዳይ አንደኛ ደረጃ ይገባቸዋል በሚል መከላከያ የወሰነላቸው ናቸው። ኮሎኔል የሽበር ጀግና የክፍለ ጦር አዛዥ የነበሩ፣ በተለይ በወረኢሉ አካባቢ እና በመሀል እስከ ጋሸና በነበሩት አካባቢዎች በምዕራብ ግንባርም በተለያየ ኃላፊነት በተለይ በዋናነት ክፍለ ጦርን በማዋጋት ትልቅ ጀብድ የፈጸሙ ጀግና፣ የሚወደዱ፣ የሚከበሩ መኮንን የነበሩ ናቸው ኮሎኔል የሽበር።
እነሱ ቤተሰብ ናቸው የወሰዱት።
ጀግንነትን ከመልካም ሰብዕና አጣምሮ የያዙት፣ ሀገራቸውን ለ31 ዓመታት በከፍተኛ ፍቅር ያገለገሉትና ከፍተኛ ጀብዱ የፈጸሙት ነበልባሉ ኮሎኔል የሽብር አዳነ እንደ መይሳውና ገብርዬ ስማቸውን ከመቃብር በላይ በደማቅ ቀለም እንዲሰፍር አድርገው በስጋ አረፉ እንጂ ሞቱ ማለት ይቻላል እንዴ?